ይሄ ገድል እንግዲህ እንዳልኳችሁ ገድለ ክርስቶስ ሰምራ፣ ገድለ ክርስቶስ ሰምራ፣ የክርስቶስ ሰምራ ተጋድሎ ማለት ነው። ዘጸሐፈ አባ ፊልጶስ፣ የጻፈው አባ ፊልጶስ እጨጌ ዘደብረ ሊባኖስ፣ የደብረ ሊባኖስ እጨጌ የጻፈው በግዕዝና በአማርኛ ነው። ተስፋ ገብረ ሥላሴ ዘብሔረ ቡልጋ በመላው ዓለም ምዕመናን የዘላለም የሕይወት ምግብ አዘጋጅና አከፋፋይ ሆነውልናል። ተስፋ ገብረ ሥላሴ አሁን በሕይወት የሉም፣ ካረፉ ትንሽ ቆየት ብለዋል። እንግዲህ እኒህ ሰውዬ በርካታ በርካታ ገድላትና ድርሳናትን በማሳተም የታወቁ ሰው ናቸው። እኔም ብዙ መጽሐፎች ከሳቸው ገዝቼ ለጸሎት ይጠቅሙኛል ብዬ ሳነብ የነበርኩ ሰው ነኝ። እውነት ሲገበኝ ግን እነዚህ መጽሐፎችማ እንደገና እንደገና ምን ያህል የስህተት መጽሐፎች መሆናቸው መጋለጥ አለባቸው ብዬ አስቀምጫቸዋለሁ በስነ ስርዓት። ከዚህ ገድል ቀጥሎ ምናልባት ልመጣባቸው እችላለሁ። ስለዚህ ወገኖቼ የክርስቶስ ሰምራን ገድል ትንሽ ልንገራችሁ። ክርስቶስ ሰምራ ማን ናት? ክርስቶስ ሰምራ ከየት ናት? ከሰማይ የወረደች ናት? ኢትዮጵያዊት ናት? የውጭ ዜጋ ናት? የውጭ ዜጋ ከሆነችስ የት የሚለውን ነገር በሚገባ ማየት እንችላለን። እንግዲህ የሆኑ ተከታታይ ሳምንታት ከመጽሐፍ ቅዱስ ጋር እያነጻጸርን የምናየው ነገር ይኖራል ማለት ነው። በግዕዝና በአማርኛ ነው የተጻፈው። ከእናንተ ጋር ለመግባባት እንዲያመቸኝ አማርኛውን ብቻ ነው ማነብላችሁ። እስቲ እውነት የሆነውን አነብላችኋለሁ። ገድሉ መግቢያውን ምን አለው? ሁልጊዜ የገድላት ባህሪ ምን ይመስላል? መግቢያቸው ላይ በአብ ስም ወላዲ፣ በወልድ ስም ተወላዲ፣ በመንፈስ ቅዱስ ስም ሰራጺ፣ ሶስትነቱ አንድነቱን የማይከፋፍለው፣ አንድነቱ ሶስትነቱን የማያጠቃልለው፣ አንድ አምላክ የሚሆን ጥንተ ሕልውናው የማይታወቅ ዘመኑ የማያልቅ። ይገርማል እኮ ልብ በሉ። ሰማይን ያለ ምሰሶ ያቆመ፣ ውሃን በአየር ላይ አርግቶ እንደ ድንኳን የዘረጋ፣ ትክክል ነው። ምድርን ያለ መሰረት ያጸና፣ ውሃን በረቂቅ ደመና የሚቋጥር። ይህን ቃል የሚናገር ምን አይነት ሰው ይመስላችኋል? በምን አይነት ጸጋ ውስጥ ያለ ይመስላችኋል? ባህሩን በመለኮታዊ ስልጣኑ ካለበት ቦታ አምጥቶ በአንዲት ምክር ያለመቸገር እሙቅና ጥልቅ በሆነ ቀላይ ያከማቸ ወይም አደላድሎ ያስቀመጠ፣ በረዶውን በመጠን በመጠኑ አጠቃቅኖ የሚያዘንም፣ ይህን የመሰለውን ሁሉ ማድረግ ችሎታ ላለው ጌታ በእውነትና በቅንነት እየተገዛሁና እየሰገድሁ የእናታችንን የክርስቶስ ሰምራን የገድሏን ወይም የትሩፋቷን ዜና ለመጻፍ እጀምራለሁ ይላል። እስካሁን የተናገረው ትክክል ነው። በጣምም የሚደንቅ ነው። መለኮታዊ ሕልውናን እንደዛ አድርጎ አመስጥሮ የገለጠ፣ በስነ ፍጥረት ላይ እግዚአብሔር ያለው መግቦት፣ ያለው አሰራር፣ ያለው ነገር፣ ተፈጥሮን እንዴት አድርጎ በቦታ በቦታ እንዴት እንዳስቀመጠው የገለጠበትን ሁኔታ ይህን መግቢያውን ስንመለከት ይገርማል። ትክክል ነው። ይህን ካለ በኋላ ይህንን እያመንሁ ይህንን ለሚያደርግ እየሰገድሁ የእናታችንን የክርስቶስ ሰምራን ገድል መጻፍ እጀምራለሁ አለ። ጥሩ። ትክክለኛ ክርስቶስ ሰምራ ካለች፣ እውነተኛ ቅዱስ ገድል ካላት ይቻላል። አይቻልም እንዲህ ወገኖች? ገድል እኮ መጻፍ ይቻላል። ቅዱስ ገድል እኮ ሞልቷል። ንጹሕ ገድል እኮ ሞልቷል። የምንማርበት፣ እግዚአብሔርን የምናውቅበት፣ አይምሯችን የምናሰፋበት፣ ቤተ ክርስቲያን የምትታነጽበት ብዙ ገድል እኮ ሞልቷል። የሐዋርያት ሥራን ስትመለከቱት መጽሐፍ ቅዱስ ውስጥ ገድል አይደለም እንዴ? የነ ጳውሎስ፣ የነ ጴጥሮስ፣ የነ ሉቃስ፣ የነ በርናባስ ውጣ ወረድ ገድል አይደለም እንዴ? እንደ መልእክታቶቹን አሁን ባለፉት ሳምንታት ስንመለከት ገድል ማለት ምን አይነት ተጋድሎ እንደሆነ አየን አይደለም እንዴ? እንደዛ አይነት ገድል ከሆነ እኮ ለወንጌል ተብሎ፣ ለአገልግሎት ተብሎ፣ ነፍሳትን ለማዳን ተብሎ፣ እግዚአብሔርን ለማክበር ተብሎ የሚደረግ ተጋድሎ እኮ ቅዱስ ገድል ነው፣ ይቻላል። እስቲ ኢዮብን ተመልከቱት። በብሉይ ኪዳን ዘመን ብንሄድ የኢዮብን ታሪክ ስትመለከቱ ኢዮብ እኮ ገድል እኮ ነው።
ግን የኢዮብን ገድል ስትመለከቱ፣ የሐዋርያት ሥራ የነ ጳውሎስን ገድል ስትመለከቱ ከነዚህ ገድላት በጣም የተለየ ነው። አንድ በአንድ ውስጥ ለውስጥ እየጠቀስን ከመጽሐፍ ቅዱስ ጋር የምናነጻጽረው ነገር አለ። የኢዮብን ገድል አይታችሁ ከሆነ እግዚአብሔር መጨረሻ ላይ ልጆቹን እንደገና በልጅ ሲባርከው፣ እንደገና በሀብት ሲባርከው፣ በኑሮ ሲባርከው፣ በጤና ሲባርከው እንመለከታለን እንጂ በአንተ ያመነ፣ ስምህን የጠራ፣ ገድልህን የጻፈ፣ ያጻፈ፣ ያነበበ፣ የሰማ፣ ያሰማ ይህን ያህል ትውልድ ምረለታለሁ እያለ ከኢዮብ ጋር ሲነጋገር አላየንም፣ አልሰማንም። አይ ያ እኮ የእርግማን ዘመን ነው፣ ዓመተ ፍዳ ዓመተ ኩነኔ ነው፣ እዚያ ላይማ እንዴት ሊሆን ይችላል ካላችሁኝ፣ እሺ ወደ ጳውሎስ እንምጣ። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ አሁን ከጌታ የሽልማት ይጠብቀኛል እያለ እንደገና ራሱ ኢየሱስ ተገልጦ ስሜን በእስራኤል በነገስታት በአሕዛብ ሁሉ ፊት ተሸክሞ ይሄዳል፣ ለእኔ ምርጥ ዕቃ ነው ብሎ የመሰከረለት ራሱ ይሄ ጳውሎስ ሐዲስ ኪዳን ላይ ነው ያለው። በመጨረሻ በረፍቱ ጊዜ መጥቶ ኢየሱስ እኔን ደስ እንዳሰኘኸኝ እንዳከበርኸኝ ይህን ያህል ስለሞትክ ይህን ያህል አክሊል፣ በስም የተማጸነውን ገድልህን የጻፈውን ቤተክርስቲያን በስም ያሳነጸውን እንዲያደረገውን ደግሞ ይህን ያህል ትውልድ ለምን አላለው? ቦታ ድረስ መጥቶ የተሳለመውን እንዲህ አይነት ይህን ያህል ትውልድ ምሬልሃለሁ ለምን አላለው? የለም የለም፣ እግዚአብሔር እንዲህ አይነት ውል የለውም። ልጁ ጋር ጨርሶታል። ከልጁ ጋር ስለጨረሰው በመጽሐፍ ቅዱስ ውስጥ የምናያቸው ቅዱሳን ገድሎች በሙሉ እንዲህ አይነት ውል ውስጥ አይገባም። እግዚአብሔር አያሳየንም። ከመጽሐፍ ቅዱስ የወጡ በራሳቸው ሕሊና የተነዱ የውሸት መግቢያ ቅዱስ መግቢያ ይጠቀሙና ከዚያ በኋላ የራሳቸውን ፈጠራ የሚደረድሩ ገድላት አሉ። እነሱን አሁን ልናይ ነው። አሁን እንዳሳየኋችሁ እንግዲህ ገድለ ክርስቶስ ሰምራ መግቢያው ላይ በጣም በሚገርም ሁኔታ ቅዱስ ሆኖ ነው ያየ ነው። እንግዲህ ገድለ ክርስቶስ ሰምራ ምልክት ምልክት ያደረኩበትን ቦታ ላይ ነው እየሄድኩ ማነብላችሁ። እናንተ ገድሉን ገዝታችሁ ማንበብ ከፈለጋችሁ ገድሉን ማየት ትችላላችሁ ሙሉ በሙሉ። እኔ ግን በጣም በዋናነት ጸረ ክርስትና ጸረ ወንጌል ናቸው፣ ይሄ ገድል ሊባል አይገባውም የሚለውን ነገር በሚገባ ማብራራት ስለምፈልግ ነው። እስቲ ክርስቶስ ሰምራን እንተዋወቃት። መጀመሪያ አሁን ያነበብኩላችሁ መግቢያው ላይ ገጽ 5 ከቁጥር 1 እስከ 4 ያለውን ነው። ቀጥሎ ገጽ 12 ቁጥር 25 ላይ ያለውን ክፍል አነብላችኋለሁ። ይህችን መጽሐፈ ገድል የኢትዮጵያ ንጉሠ ነገሥት በአፄ ገብረ መስቀል ዘመነ መንግስት እና ኢትዮጵያዊው ሊቅ ቅዱስ ያሬድ በነበረበት ዘመን ቅዱሳን እረፍታቸው በደረሰ ጊዜ የትሩፋታቸውን ገድል እየነገሩ እንደሚያጽፉና ብፁዕ ገብረ ክርስቶስም ዜና ተጋድሎውን ጽፎ እንዳስቀመጠ እኔም በሸዋ ክፍለ ሀገር የምኖር የታላቁ ኢትዮጵያዊ ሐዋርያ የተክለ ሃይማኖት ልጅ ፊልጶስ ራሷ እየነገረችኝ ጻፍኩት ይላል። በጣም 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 የሚያሳፍር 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 ነገር ነው እዚህ ላይ የምንመለከተው። ክርስቶስ ሰምራ ያለችው የነበረችው ደብረ ሊባኖስ ከተቆረቆረ ምናልባትም ከ50ና ከ100 ዓመት በኋላ ሊሆን ይችላል። እዚህ ላይ ዓመተ ምሕረቱ ስላልተጠቀሰ በትክክል ነው እንጂ ዓመተ ምሕረቱ ቢጠቀስ በእርግጠኝነት ክርስቶስ ሰምራ የተነሳችበት ዘመንና ደብረ ሊባኖስ ገዳም የተቆረቆረበት ወይም ተክለ ሃይማኖት የነበሩበት ዘመን የ100 ዓመት ልዩነት ይኖረዋል። እሷ በ14ኛው ወይ በ15ኛው መቶ ክፍለ ዘመን የተነሳች ሴት ናት። ተክለ ሃይማኖት የነበሩት በ13ኛው መቶ ክፍለ ዘመን ነው። ይህችን መጽሐፈ ገድል የኢትዮጵያ ንጉሠ ነገሥት በአፄ ገብረ መስቀል ዘመነ መንግስት እና ኢትዮጵያዊው ሊቅ ቅዱስ ያሬድ በነበረበት ዘመን ይላል። ያሬድና ገብረ መስቀል የነበሩበት ዘመን ደግሞ በ6ኛው መቶ ክፍለ ዘመን ማለት ነው። ቢያንስ በተክለ ሃይማኖትና በአፄ ገብረ መስቀል ዘመን እንኳን ያለውን ክፍተት ብናይ ከ900 ዓመት በላይ ነው። በክርስቶስ ሰምራና በአፄ ገብረ መስቀል መካከል 1000 ዓመት እንዲያው ጥርት ያለ የተጣራ 1000 ዓመት አለ። ሴትዮይቱ የተነሳችው ከአፄ ገብረ መስቀል በኋላ 1000 ዓመት ዘግይታ ነው። ገድሏ የተጻፈው ደግሞ ከ1000 ዓመት በፊት ነው። ሰውየው ሳይኖር ገድል ተጽፎ ይቆየዋል እንዴ? የውሸት የፈጠራ መሆኑን የምታውቁት በዚህ ነው። ሰውየው ሳይወለድ ገና ልክ እንደ ክርስቶስ ትንቢት ማለት ነው። እነ ኢሳይያስ ትንቢት እንደተናገሩለት የክርስቶስ ሰምራ ገድልም ራሱ ጸሐፊው ከአቡነ ተክለ ሃይማኖት ሞት በኋላ ዘግይቶ የተነሳ ሰውዬ በአፄ ገብረ መስቀል ዘመን ገድሏን ጻፍሁትኝ ያሬድ በነበረ ሌላ ገብረ መስቀል ነው ሌላ ንጉሥ ገብረ መስቀል አለ እንዳንል ያሬድ ካህኑንም ስለጠቀሰው ያኛው ገብረ መስቀል መሆኑ ምንም ጥርጥር የለው። ገና ገድሉን ሲጀምር የተጻፈበት ዘመንም እንኳን የተሳሳተና የተበላሸ ነው። ሰውየው ከተወለደ ካደገ ከሞተ በኋላ ነው ገድል የሚጻፈው። እኔ ሳልወለድ የኔ ገድል ከ1000 ዓመት በፊት መጻፍ አለበት እንዴ? በመጽሐፍ ቅዱስ ውስጥም ሆነ በሌሎች ታሪክ እንደዚህ አይነት ነገር አጋጥሞን ገጥሞን አያውቅም። የክርስቶስ ወንጌልም የተጻፈው ክርስቶስ ሙቶ ካረገ ከብዙ ጊዜ በኋላ ነው። ከክርስቶስ በፊት ወንጌል አልተጻፈም። እንዲያው የእሱ ወንጌል እንኳን መጻፍ እንዲያው ነበረበት ብንል እንኳን የእሱ ነበረ፣ ግን እንደዚህ አልሆነም። የክርስቶስም እንኳን ታሪክ የተጻፈው ከሱ በኋላ ነው። የእሱን ክርስቶስን ቀድሞ የተጻፈ ወንጌል ቁጭ ብሎ የተዘጋጀ ወንጌል የለም። ክርስቶስ እንደሚመጣ ብቻ ቁርጥራጭ ትንቢቶች ተነግረው ነበር። ቀጣዩን ክፍል ደግሞ ልንገራችሁ። ገጽ 18 ቁጥር 46 ላይ እንዲህ የሚል ቃል አለ። እሷ የከበረችና የበለጸገች ስትሆን ስጋዊ ፈቃድን ደስ የሚያሰኝ ኃላፊ ጠፊ የሚሆን በዚህ ዓለም የጣፈጠ ምግብ ከመብላት ተቆጠበች። የምንኩስና ስርዓት ምልክት የሚሆን አስኬማ መላእክትን ተቀዳጅታለችና። ድምፀ አራዊትን ጸባጋንንትን ችለው ታግሰው ስቃይና መከራን እየተቀበሉ በዱር በገደል እንደሚኖሩና ተጋድሏቸውን በአሸናፊነት እንደተወጡ የቀደሙ አባቶቿ መነኮሳት ብቸኝነትን መረጠች፣ ሰውነቷንም ለብዙ ጽዋቶ መከራ አሳልፋ ሰጠች በማለት ገድሉ ይናገራል። እንግዲህ ወገኖቼ እዚህ ላይ የምንመለከተው በጣም በጣም ለየት ያለ ነገር የምናየው ነገር ምንድን ነው? የምንኩስና ስርዓት ምልክት የሚሆን አስኬማ መላእክትን ተቀዳጀች ይላል። አስኬማ መላእክት ምንድን ነው? እኔ በገዳም የማውቀው አስኬማ ማለት መጀመሪያ ምንኩስና አለ። ከምንኩስና በኋላ አስኬማ ይደረግልኝ ሲሉ አስኬማው ዓይንን ሁሉ የሚሸፍን ረጅም ቆብ ነው። አፍንጫውን ሁሉ እስከዚህ ድረስ የሚሸፍን ማለት ነው። እና ሲሄዱ እንደዚህ እያዩ እግራቸው ብቻ የምትቆምባትን ቦታ እያዩ እንዲሄዱ የሚያደርግ ነው አስኬማ ማለት። በጣም ትልቅና ረጅም ቆብ ነው። አሁን ያለው ቆብ እንደዚህ እኔ እንዳደረግኩት አይነት ነው። ምንም ችግር የለም፣ ማንንም ማየት ይቻላል። ያኛው ግን እንደዚህ ወርዶ እስከዚህ ድረስ የሚሸፍን ነው እና እንደዚህ የሚያይ ነው። ወደ ታች ብቻ ጫማቸውን እንደዚህ ሰው ማየት የማይችሉበት፣ ይሄ ማለት ሰው ከማየት የተከለከሉበት ህይወት ማለት ነው። እሺ አስኬማ መላእክት ነው ወይ? እኔ አሁን ጥያቄ የሆነብኝ የመላእክት አስኬማ አለ ወይ ነው። እንግዲህ መላእክት መነኮሳት ናቸው ወይ? መላእክት እንዳይተያዩ ያን አስኬማ ይደፋሉ ወይ? እንዴ ይሄን ትምህርት ከየት አመጣችው ቤተ ክርስቲያኒቱ? ይሄ ገድል ጸሐፊ ከየት ፈጠረው? ወይስ ሴትዮቱን ለማክበር ቅድስት ንጽሕት የመላእክት ወዳጅ የመላእክት ቤተሰብ በመላእክት ዓለም ያለች ለማድረግ ነው? ይሄ ነው ማክበር ማለት? እንግዲህ የተወደዳችሁ ክርስቲያኖች ይህንን ልብ ብላችሁ እንድትረዱልኝ እፈልጋለሁ። አስኬማ መላእክት የሚባል የለም። ስለ መላእክት ምናልባት ከመጽሐፍ ቅዱስ አንዳንድ ጥቅስ ልስጣችሁና ጥቅሱን አንብቤ ይህን የዛሬውን ፕሮግራሜን ላጠናቅ። ማቴዎስ ምዕራፍ 4 ቁጥር 11 መላእክት ኢየሱስ ክርስቶስን ሲያገለግሉት እንደምናይ እንጂ አስኬማ ያለው መልአክ እንዳልተገለጠ፣ ማቴዎስ 13:49ም መላእክት እዚያ ላይ ወርደው የሚያገለግሉት በዓለም ፍጻሜ ኃጥአንን ከጻድቃን በመለየት የሚሰሩት ስራ እንዳለ ማለት እንክርዳዱ ከስንዴው ሲለይ ማለት ነው፣ በምሳሌ ሲያስተምር ኢየሱስ። ማቴዎስ ምዕራፍ 22 ቁጥር 30 ላይም እንደዚሁ መላእክት የሚሰሩት ስራ እንዳለ እዚያ ላይ ተገልጧል። አንደኛ ተሰሎንቄ 1 ቁጥር 6፣ ዕብራውያን 1:13። እንግዲህ ይሄን ጥቅስ ስንመለከት መላእክት እግዚአብሔርን የሚያገለግሉ ሰውን የሚያገለግሉ ቅዱሳን መላእክት ናቸው። የራሳቸው ዓለም አላቸው። በምንም አይነት ካስኬማም ከቆብ ጋርም ግንኙነት የላቸውም። እንዴ ቆብ የሚደፉት ለምንድን ነው? ለጽድቅ ነው። የሚያጸድቃቸው ስራ ነው። ሰው እኮ ጸድቃለሁ እያለ እኮ ነው መከራውን የሚያይበት። የሚገርማችሁ ነገር ራሱ ምንኩስና ሲጀመር ሚካኤል መንኩሶ መጥቶ ቆብ ደፍቶ ማለት ነው አባ እንጦንስን አመንኩሷቸው ሄደ ተብሎ ሌላ የክደትና የኑፋቄ ትምህርት ይሰጣል። ስለዚህ እነ ቅዱስ ሚካኤል አባ ሚካኤል እየተባሉ ነው ማለት ነው በኦርቶዶክስ ቤተክርስቲያን። አባ ሚካኤል፣ ባህታዊ ሚካኤል።
እየተባለ ነው ማለት ነው። እሺ፣ ይህ ፕሮግራም እንዳለ ይቀጥላል። ገድሉ በጣም የሚያሳዝን የሚያሳዝን የሚገርም ነገር አሳያችኋለሁ። ባላችሁበት ጠብቁኝ። የዛሬው ፕሮግራማችን በዚህ ያበቃል። እግዚአብሔር አምላካችን በሰላም ያቆየን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። አሜን።